መቼስ አንዳንድ ጊዜ ከእስር ቤት ማምለጥ የተለመደ ነገር ቢሆንም አንዳንድ ከእስር የማምለጥ ሂደቶች ግን ግርምም ድንቅም የሚሉ ናቸውና እኛም ለዛሬ በፍርድ ቤት ሂደት ላይ ካመለጡ ሰዎች አንስተን ከእስር እስካመለጡ እስረኞች ድረስ ልናስቃኛችሁ ነውና አብራችሁን ቆዩ። አብዛኛው የሩሲያ ፍርድ ቤቶች ከሌሎች የሚለዩት እስረኞች ወንበር ላይ ከመቀመጥ ይልቅ በብረት አጥር ውስጥ ሆነው ፍርዳቸውን እንዲሰሙ ስለሚደረግ ሲሆን፣ ይህም ታዲያ የማምለጥ ሙከራዎችን ለመከላከል ታስቦ የተዘጋጀ ቢሆንም አንዳንድ አደገኛ የሆኑ እስረኞችን ግን ከማምለጥ አላገደም ነበር። በዚህም ታዲያ ይህ የ21 ዓመቷን እህቱን ሕይወት የነጠቀው የ18 ዓመቱ ሊዮኒድ ግራሰር በከፍተኛ ጥንቃቄ በተሰራው የብረት መክበቢያ ውስጥ ተቀምጦ ፍርዱን በመጠባበቅ ላይ ሳለ ነበር ክሱ በተነበበበት ወቅት በድንገት ከብረቱ ለመውጣት ጥረት ማድረግ የጀመረው። የብረት ዘንጎቹን በመያዝ በሚያስደንቅ ቅልጥፍናና ጉልበት ወደ ላይ ወጥቶ በዚያው ቅጽበት በፍርድ ቤቱ ጣሪያ ላይ ወደሚገኙ የአየር ማናፈሻ ቱቦች ለመድረስ በመሞከር እዚያው ለመደበቅ አስቦ የነበረ ሲሆን፣ ፖሊሶችና የጥበቃ ሰራተኞች ወዲያውኑ ምላሽ በመስጠት ወደ ብረት አጥሩ በፍጥነት በመጠጋት የያዙት ሲሆን፣ በሚገርም ሁኔታም ግራሰር በጣሪያው ውስጥ እየተሳበ ለማምለጥ ቢሞክርም ፖሊሶች ግን በከፍተኛ ፍጥነት ታግለው መልሰውታል። ይህ በካሜራ የተቀረጸን ምስል ስንመለከት ደግሞ በርከት ያሉ ሴት እስረኞች ከፍርድ ቤት አዳራሽ በረጅሙ ተሰልፈው ወደ ውጭ እየወጡ የሚያሳይ ሲሆን፣ በምስሉ ላይም ሴት እስረኞች ወደ እስር ቤቱ ወደሚያደርሳቸው አውቶቡስ ሲያመሩ ይታያል። በሰዓቱም ሁሉም ሴቶች በአጃቢ ፖሊሶች ጥብቅ ቁጥጥር ስር ቢሆኑም ከኋላ በኩል የነበሩትን ሁለቱን ሴቶች ካስተዋልን ግን በፍጥነት ሲያመልጡና ሲደበቁ ያሳየናል። እነዚህም ሴቶች አንዷ ትሬሲ ሞብሌ የተባለችና በስርቆት የተከሰሰች ሲሆን ሌላኛዋ ደግሞ ሜሪ ሞሪሲ የተባለች ሰክራ ስትነዳ የተያዘች የእስር ቤቱ ታራሚ ነበሩ። በሰዓቱም ወደ አውቶቡሱ በር ላይ ሲደርሱም ሌሎች እስረኞች ሁሉ በሩን አልፈው ወደ ውስጥ ሲገቡ ትሬሲና ማሪ ግን ድንገት አጎንብሰው በአውቶቡሱ ስር ወዳለ ስፍራ ክፍተት ውስጥ ተንሸራተው ሲገቡና ሲያመልጡ በካሜራ እይታ ውስጥ ገብተዋል። በዚህም ታዲያ አውቶቡሱ እስረኞችን ጭኖ መንቀሳቀስ ሲጀምር ትሬሲና ማሪ ደግሞ በጭንቅላታቸው ወደ ታች ሰውነታቸውን ከአውቶቡሱ የታችኛው ክፍል ጋር በማጣበቅ አብረው ይጓዙ የነበረ ሲሆን፣ አውቶቡሱ በድንገት ሲቆም ሴቶቹ በፍጥነት ለመንቀሳቀስ በመወሰን በማይታመን ቅልጥፍና ካቴናቸውን ሰብረው ከአውቶቡሱ ስር ያመልጣሉ። በመጨረሻም ይህ ፊልም የሚመስል ከእስር የማምለጥ ሂደት ፍጻሜው ያልተሳካ ሲሆን ማሪ ወዲያውኑ ወደ ጎዳናው ብትሸሽም እጣ ፈንታዋ ግን በአንድ ማምለጣቸውን ባስተዋለ መርማሪ ፖሊስ መሳደድ ሲሆን፣ በተመሳሳይ ጊዜ ትሬሲ ደግሞ በስራ ላይ በነበረች ሴት ፖሊስ ተይዛለች። ይህ ደግሞ በዋሽንግተን ፍርድ ቤት በ2018 የተቀረጸ አስገራሚ ቪዲዮ ሲሆን ሁለት ወንዶች ኮዲ ሃዋርድ እና ታነር ጃኮብሰን በችሎት ላይ ያሉ በድንገት ተነስተው ሲሮጡ የፍርድ ቤት የጥበቃ ሰራተኞችና ፖሊሶች ከመገረማቸው የተነሳ ወዲያውኑ ምላሽ መስጠት ባቃታቸው ጊዜ የዳኛው ምላሽ ግን ሁሉንም ያስደነቀ ነበር። ይህ ባዛርድ የተባለ ዳኛ በክቡር ወንበራቸው ላይ የተቀመጡበትን ጥቁር ጋውን በፍጥነት አውልቀው ወንጀለኞቹን ማሳደድ ጀመሩ። ይህ ድርጊት ከዳኝነት ስነ ምግባር ውጭ ቢመስልም ዳኛው የሕግ የበላይነትን ለማስከበር ያሳዩት ቁርጠኝነት ግን ብዙዎችን አስደንቋል። ዳኛ ባዛርድ ወንጀለኞቹን ብዙ ደረጃዎችን እየሮጡ ያሳደዷቸው ሲሆን በኮሪደሩ ውስጥ በከፍተኛ ፍጥነት ሲሯሯጡ የፍርድ ቤቱ ሰራተኞችና ተመልካቾች በድንጋጤ ይመለከቷቸው ነበር። በሚያስደንቅ ሁኔታም ዳኛው ሁለቱን ወንጀለኞች ለማምለጥ ሲሞክሩ ይዟቸው ዳኞች በወንበራቸው ተቀምጠው ብቻ የሚፈርዱ ቢሆንም ካስፈለገም ተሯሩጠው ወንጀለኛን የሚይዙ እንደሆኑ ለዓለም መድረክ አሳውቀዋል። አሁን ደግሞ በ2018 የተፈጸመውን አንድ እጅግ አስገራሚ ቪዲዮ እንመልከት። ትዕይንቱ የተጀመረው በችሎት አዳራሽ ውስጥ ሲሆን አንድ የ17 ዓመት ወጣት የፍርድ ቤቱን ውሳኔ በማዳመጥ ላይ ሳለ ሲሆን ፍርድ ቤቱ የ5 ወራት እስራት እንደፈረደበት ሲያሳውቀው ነበር። ወጣቱ በድንገት በመሮጥ በፍርድ ቤቱ የጥበቃ ሰራተኞች ሳያስቡት ከወንበሩ ተነስቶ ወደ በሩ በፍጥነት የሮጠው። የፍርድ ቤቱ ሰራተኞችና ፖሊሶች መጀመሪያ ላይ የዚህን ድርጊት አሳሳቢነት ባይታያቸውም የፍርድ ቤቱን መውጫ በር የሚከፍተው አንድ ልዩ ቁልፍ ሲጫን ግን ሁሉም ደንግጠው ተከትለውታል። በሰዓቱ ከህንፃው በቀላሉ መውጣት አይቻልም ብሎ ቢያምኑም ነገር ግን ይህ ወጣት እስረኛ ከጓደኛው ጋር አስቀድሞ ይህን እቅድ አውጥቶ ነበርና ጓደኛውን በፍርድ ቤቱ ውጭ በኩል ቁልፉን ተጭኖለት በቪዲዮ ላይ እንደሚታየው ወጣቱ ከፍርድ ቤት ሲሮጥ በሩ ተከፍቶለት ስለነበር ያለምንም እንከን ሲወጣ ይታያል። የፍርድ ቤቱ ጠባቂዎች ወዲያውኑ ቢያሳድዱትም ጥሩ ጊዜ አግኝቶ ስለነበር ወዲያው ሊሰወርባቸው ችሏል። ወጣቱ ማምለጥ ቢችልም ቁልፉን የተጫነው ጓደኛው ግን በኋላ ላይ ተይዞ ሲታሰር ቁልፉን በአጋጣሚ እንደተጫነው ለማስረዳት ቢሞክርም ማንም አላመነውም ነበር። ይህ ደግሞ በአውስትራሊያ ፍርድ ቤት የታየው አስገራሚ ቪዲዮ አንድ ሰው ሞተር ሳይክል በመስረቅና መኪና በማቃጠል ተከሶ በፍርድ ቤት ይቀርብና የችሎቱ ሂደት በተረጋጋ ሁኔታ እየሄደ ባለበት ወቅት ሰውየው በድንገት ለማምለጥ ከመስኮቱ ለመዝለል ሲሞክር የሚያሳይ ሲሆን ድርጊቱም በፍርድ ቤቱ ውስጥና ውጭ ያሉ ሰዎችን በሙሉ ያስደነቀ ነበር። በቪዲዮ ላይ እንደሚታየው የፍርድ ቤቱ ሰራተኞች፣ ፖሊሶችና ተመልካቾች በድንጋጤ አፋቸውን ከፍተው ይመለከቱ የነበረ ሲሆን ሰውየው ግዙፍ ቢሆንም ከመስኮቱ ለመዝለል የሚያደርገው ጥረት እጅግ አስቂኝና አደገኛ ነበር። በመጨረሻም በአምስት የተለያዩ የፖሊስ መኮንኖች በጋራ በመተባበር ሰውየው ከመስኮቱ ወጥቶ መሬት የተያዘ ሲሆን ምንም እንኳን ለማምለጥ ያደረገው ሙከራ የድፍረት ቢሆንም ፍጹም ከንቱ ነበር። ይህ ደግሞ በአሜሪካ ውስጥ ካሉት እጅግ አስቸጋሪ ከሆኑ እስር ቤቶች አንዱ በሆነው በፒኔላስ ካውንቲ እስር ቤት በሚገርም ፍጥነት ያመለጠ ብቸኛ በ26 ሰከንድ ብቻ ለማምለጥ ችሏል። ኮዲ ጆን ድሮ የተባለው የነፍስ ግድያ ተጠርጣሪ በቪዲዮ ላይ እጅግ በቀላሉ ሲያመልጥ የሚያሳይ ሲሆን ድሮ ከእስር ቤቱ ሕንፃ ውጪ ባለ አንድ የፀሐይ መከላከያ ላይ ወጥቶ ከዚያም ከፍ ወዳለው ግዙፍ እስር ቤት አጥር ላይ ለመውጣት ይሞክራል። የእስር ቤቱ አጥር እጅግ ከፍተኛና በሽቦ የተሸፈነ ቢሆንም ድሮ ግን በሚያስደንቅ ቅልጥፍናና ጉልበት በአጥሩ ላይ ወጥቶ በዚያው ቅጽበት በአጥሩ ላይ ዘሎ ያመልጣል። ይህ ክስተት የመላውን እስር ቤት የደህንነት ስርዓት ትልቅ ጥያቄ ውስጥ የከተተ ሲሆን እንደ ዕድል ሆኖ ድሮ ብዙም ሳይቆይ በፖሊስ ተይዞ ቢመለስም ይህ ክስተት የእስር ቤቱን ባለስልጣናት እጅግ አሳስቦ ነበር። ወደ ቀጣዩ ቪዲዮ ስናልፍ ደግሞ ከሕግ ፊት የማምለጥ ሙከራ የቱንም ያህል ፈጣን ቢሆንም የመጨረሻው ውጤት ግን መያዝ መሆኑን የሚያሳይ ሲሆን ትዕይንቱ የሚጀምረው በፍርድ ቤቱ አዳራሽ ውስጥ ነው። ቀይ ሸሚዝ የለበሰ አንድ ሰው የ90 ቀናት እስራት እንደተፈረደበት ሲታወቅ በድንገት ከመቀመጫው ተነስቶ በፍጥነት ይሮጣል። ሆኖም የፍርድ ቤቱ ጠባቂዎችና የፖሊስ መኮንኖች ድንገተኛ በሆነው ድርጊቱ ተገርመው ምላሽ ለመስጠት ጊዜ ወሰደባቸው ሲሆን ተከሳሹም ከፍርድ ቤቱ ከወጣ በኋላ ደብዛውን አጥፍቶ አልገኝ ያላቸው ሲሆን በኋላ እንደታወቀው አምላጩ በአቅራቢያው ወደሚገኝ ጥቅጥቅ ያለ ጫካ በመሮጥ እንደተደበቀ ይደርሱበታል። ሰውየውን ለማግኘት መኪናዎችንና ሄሊኮፕተሮችን ተጠቅመው በማያቋርጥ የአየር ላይ ፍተሻ በኋላ ተገኝቷል። ከተያዘ በኋላ ታስሮ ወደ እስር ቤት የተወሰደ ሲሆን የእስር ጊዜው ከ3 እጥፍ በላይ በመጨመር ወደ 300 ቀናት ገደማ አሳልፏል። ዲዮንቴ ሬሳይለስ የተባለ ሰው የሰውን ሕይወት በማጥፋት ተከሶ ፍርድ ቤት ቀርቦ የነበረ ሲሆን ትዕይንቱ የሚጀምረው ዲዮንቴ በፍርድ ቤት ችሎት ላይ ውሳኔው ሲነበብ በድንገት ለማምለጥ ይወስናል። በፍጥነት ከመቀመጫው ተነስቶ ወደ አቅራቢያው መውጫ በር ሲሮጥ የፍርድ ቤቱ የጥበቃ ሰራተኞችና ፖሊሶች ወዲያውኑ ለማስቆም ቢሞክሩም ዲዮንቴ በሩን ከፍቶ በፍጥነት ከህንፃው እንደወጣ በአቅራቢያው በሚጠብቀው መኪና ማምለጥ ቢችልም የመጨረሻው ውጤት ግን ከህግ ማምለጥ እንደማይቻል የሚያሳይ ነበር። ዲዮንቴ በመጨረሻ በፖሊስ እንደገና ተይዞ ወደ ፍርድ ቤት ተመልሷል። ከፍሎሪዳ ወደ ኦሃዮ ፍርድ ቤት ስንመጣ ደግሞ የመኪና ጠለፋ የተካተተበት አንድ አስገራሚ ማምለጫ ተፈጽሟል። ይህ ክስተት የማምለጫ ሙከራዎች ምን ያህል ድንገተኛና አደገኛ ሊሆኑ እንደሚችሉ ያሳያል። ክሪስቶፈር ሊሩፊን የተባለ ሰው የ90 ቀናት እስራት ተፈርዶበት ነበር። ክሪስቶፈር በፍርድ ቤቱ አዳራሽ ውስጥ ሲሆን ቅጣቱ ሲነገር በድንገት ተነስቶ ሲሮጥ የፍርድ ቤቱ የጥበቃ ሰራተኞችና ፖሊሶች ወዲያውኑ ለማስቆም ቢሞክሩም ክሪስቶፈር ግን አልተያዘም ነበር። ሆኖም ግን ከወጣም በኋላ አንድ በቅርብ ያገኘውን መኪና በመቀማት ሊያመልጥ ሲሞክር ተይዟል።